አልሐምድሊላ እየበላው ነው፣ እየጠጣው ነው፣ በር ቢዘጋብኝም እና አልሐምድሊላ። አላህ አንዳንድ ጊዜ ነገሮች እንድታስተውሉ፣ ከጎናችሁ ማን እንዳለ ማን እንደሌለ፣ ወዳጅና ጠላታችሁን እንድትለዩ አንዳንድ ጊዜ አላህ የሚያመጣው ፈተና አልሐምዱሊላ ከነገሮች ትማራላችሁ። ፈተና ያጠነክራችኋል፣ እንድጠነክሩ ያደርጋችኋል። ነገሮችን ምንም ነገር ቢመጣ እንድትቋቋሙ ያደርጋችኋል። ለካ ከዛ ፈተና ማለፍ ይቻላል፣ ለካ ከዛ ፈተና መውጣት ይቻላል ብላችሁ እስክትሉ ድረስ ማለት ነው። እና እንግዲህ ተስፋ አለኝ ማለት ነው። አሮጊቷን ለመንኳት፣ ቁርአን ይዤ እግሯ ላይ ወድቄ ስቅስቅ ብዬ በልጆችሽ እተቅላህ እተቅላህ ኸለቀኪ አላህ ኸለቅኒ አላህ እና ኢንሳና እንተ ኢንሳና ብዬ ለመንኳትና ያው ልጆቿን ለምናልኛለች። እንግዲህ በቃ ያደርሱሻል እያለች ነው እንግዲህ፣ ግን አለች እንጂ በሩ እንደተዘጋ ነው፣ አልተከፈተም ማለት ነው። እና በጣም ከፍቶኛል ወላሂ ያለቀስኩበት ማለት ነው። ይሄ አሁን መብራቱ ቦግ ስላለ ነው እንጂ ይሄ እንዳለ ጠቁሯል ማለት ነው። ይሄ ቆሌ ግፍፍ ነው ያለው። እኔ ታውቃላችሁ ስስቅ ስጫወት ነው የሚያምርብኝ እንጂ በፊት አንድ ጓደኛ ነበረችኝና በትንሽ ነገር እቆጣለሁ የምወደው ሰው ላይ እና ቶሎ ይከፋኛልና ወይኔ ዘምዘም ስትስቂ ነው እኮ የሚያምርብሽ፣ ወላሂ ስታኮርፊ እንዴት እንደምታስፈሪ ትለኝ ነበር። እና እኔ ራሴ አንዳንዴ የራሴን ቪዲዮ ከፖሰትኩት በኋላ፣ እኔ ቪዲዮ ከመፖሰቴ በፊት የራሴን ቪዲዮ ራሴ አላይም። በቃ ሀሳቤን ተናገርኩ፣ ገለጽኩ፣ ፖስታለሁ። Edit ሁሉ አላደርግም። በቃ ቀረጽኩ፣ ፖስታለሁ። እንደዛ ነው። እና አስባችሁታል። ከመዳም ስራ ጋር በዛ ላይ ምሯችሁ tension ሆኖ ተጣልታችሁ ጨንቋችሁ ታማችሁ ተኝታችሁ ገና ርዕስ thumbnail ምንድነው editing ምናምን ማካበድ ይቻላል፣ ግን ያው ጊዜ ይፈጃል። እና እኔ እቀርጻለሁ፣ ሀሳቤን እገልጻለሁ፣ ፖስታለሁ፣ አለቀና ሰዎች ወይም ደግሞ ቆርጠው ሲሰሩበት ወይ ደግሞ ቲክቶክ ላይ ተቆርጦ ሰው በውስጥ ሲልኩልኝ ወይ እንዲህ አድርጌ ነበር እላለሁ ማለት ነው። እና ያው ሀሳቤን በንጹህ የመጣልኝ ሳይወርድ ሳይጨመር ሳይቀነስ ነው የምፖስተው ማለት ነው። እና በጣም ይቅርታ ማለት እፈልጋለሁ። ያው ሰሞኑ ያለቀስኩበት ትንሽ አሞኛል። ያው ሸበካም የለኝም። ያው ዝም ብዬ እንደዚህ ቁጭ ብዬ ምናምን በተኛሁበት ምናምን አዋራ ነው ሁባር ነው የምተኛበት ራሱ። ይኸው ጣራውን ማየት ትችላላችሁ። ይኸው የሚታያችሁ ከሆነ እንዴት አባቱ እንደገማ ማለት ነው። ይኸው እና እንዲያው አዙሬ ራሱ ሳሳያችሁ እዚህ ግም ውስጥ ነው የምተኛው ማለት ነው። እና አዋራው ራሱ ዝግትግት አድርጎኛል። እና ምን ልላችሁ ፈልጌ ነበረ፣ አንዳንድ ጊዜ ኑሮ በቃ እኔ አላቅም፣ ሸበካም የለኝም፣ ጭንቅ ብሎኛል፣ አሞኛል። እኔ ደግሞ ነገሮችን አልታገስም ታውቃላችሁ፣ መታገስ ሶብር የለኝም ለነገሮች። በቃ ብዙ ነገር ይገጥሙኛል፣ ግን በእለቱ በቃ አልታገስም፣ በጣም እናደዳለሁና ክፍት የሚላችሁ ነገር የለም። ማውራት ፈልጋችሁ ልታወሩለት ያጣችሁት ሰው የለም። ብዙ ማውራት ፈልጋችሁ ግን ልታወሩለት ያጣችሁት ሰው የሆነ በቃ እንዴት ልበላችሁ የኔ ነው ብላችሁ ያላችሁት ሰው በችግራችሁ ሰዓት ላይ ከጎናችሁ ሳይኖር ሲቀርና ብቸኝነታችሁን የምታውቁት የዛኔ ነው። ሁሉም ሆይ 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 ሲል የነበረ ችግር ላይ ስትሆኑ ይሄ ሁሉ ሰው ሚዲያ ላይ ያቀኛል አይደለ? ሚዲያ ላይ የሚያውቁኝ ሰዎች እንጂ በግል የሚያውቁኝ ሰዎች ምን ሆንሽ ብለው አልጠየቁኝም። ከሚገርማችሁና አንዳንድ ጊዜ ፈተና ያጠነክራችኋል። ለካ እኔ ሰው የለኝም ትላላችሁና ከማንምና ከምንም በላይ ሰማይና ምድርን የፈጠረ የማይወልድ የማይወለድ የማይሸና የማያራ አንድ የሆነ አላሁ ሱብሃነሁ ወተዓላ የማይሞት በሱ ስለማምን እሱ ስላለኝ እሱን ስላመንኩ ከዚህ ጉድጓድ ከዚህ ቀብር ያወጣኛል ኢንሻአላህ በእናንተም ዱዓ። በተረፈ ደግሞ በ social media ያወቃችሁኝ እህቶች ዘሙካ ካንቺ እንደዚህ አይደለም፣ አንቺ ስትስቂ ነው የሚያምርብሽ፣ ድንቡሽቡሽዬ አይዞሽ፣ ለበጎ ነው እንደዚህ ብታረጊ ላላችሁኝ ለእናንተ ቃላት የለኝም። በስደት አላህ ከክፉ ይጠብቃችሁ፣ ለእናት ለአባታችሁ አላህ በሰላም ያስገባችሁ። እና ደህና ነኝ። የጭንቅላቴን በጣም ስላመመኝ ነው ያዞረኛል ስነሳና ለዛ ነው ተኝቼ ማወራችሁ፣ ይቅርታ። እና ዝም ብዬ ዞር ዞር ስል የቆየ ቪዲዮ ነው ያው ሸበካም የለኝም። ዝም ብዬ የቆዩ ቪዲዮዎች ምናምን እንደዚህ ስልኬ ላይ እንትን ስል አንድ የገረመኝ ቪዲዮ አለ። እስቲ አብረን እንስማና ንግግሩ የሆነ ተብታባ ሆኖ ግን ነካ የሚያደርገው ንግግር በጣም ያስቀኛልና እስቲ አብረን እንየው።
የሌላችሁ አስመሳዮች ማለት ጴንጤ ነው። ስለዚህ የሙስሊም አለባበስ እየለበሳችሁ፣ አንዳንድ ጊዜ የሙስሊም ሼክ እየመሰላችሁ፣ አሁን ደግሞ የሙስሊም ቁርአን ይዛችሁ የምትዘምሩት ምንድን ነው? መልሱልኝ። እኔ ሀዲይኛ ነኝ፣ ልዞ ልቀቁን አልፈራም አልኮ። ምንድን ነው ሀዲይኛት? ዛፍ ውስጥ መኖር ነው እንዴ? ዶቆሮ መሀይም የሞተ በሬና የሞተ ውሻ መብላት ነው እንደ እንስሳ ከፍት ንፍጣም። ጎፋ ላይ ያለ ቁጣ ሀዲያ ላይ ይደገማል። ተቀበል ኢንሻአላህ፣ ወላሂ ይደገመሃል። መሬት መንሸራተት ብቻ ሳይሆን ያላ ቁጣ ናቸው። እናንተ እምነት የላችሁም። ቂጥ መወዛወዝ የሚገኘው ገነትም ኢየሱስም የለም። ስለዚህ አስመሳይ ስለሆናችሁ እናንተ ላይ የአላህ ቁጣ ገና ይደገማል። ሀዲያ አካባቢ መሬት መንሸራተት ብቻ ሳይሆን ይገለባበጣል መሬቱ። ኢየሱስም አያድንሽም፣ እዩ ጩፋም አያድንሽም። የሞተ ልጅ ህፃን ልጅ አነሳለሁ ብሎ የሚሰከራ ሰካራም እስራኤል ዳንካም አያድንሽም። ውሸታም ወራዳ። ስለዚህ የአንዳንዶች ደግሞ የመዳም ቤት ውስጥ የምትሰሩ የጴንጤ ልጆች፣ የሙስሊም ምግብ የበላችሁ፣ የሙስሊም ዋይፋይ የተቀማችሁ፣ ሙስሊም ብር የከፈላችሁ፣ ሙስሊም ላይ የምትሸማቀቁት ምድረ ሽንት ቤት ጠራቂ የባንጋሊና የሱዳን ትራፊ ሁላ የእኛ ላይ ውረድ ካላላችሁ እያንዳንዳችሁ ዋጋ ታገኛላችሁ። እውነት ነው። ሙስሊም መግጠም ከፈለጋችሁ
አሁንም አንድ ነገር ልንገራችሁ። 3000 ምናምን comment ተጽፎ ከ3000 ምናምኑ 2000 ምናምን comment ኡ ትሰቀል፣ ትገደል፣ ትሙት ነው። ያን ያሉት ደግሞ ሁላቸውም ሙስሊሞች ናቸው። ሁላቸውም ሙስሊሞች ናቸው። ይሄ ማለት ልጅቷ ያደረገችው ነገር አነሳስቷቸው ወይንም ለመግደል የሚያበቃ ጥፋት ሆኖ ሳይሆን ጴንጤን ከሀገር እናጠፋለን የሚባል ነገር ገብቷችኋል አይደለ? የጴንጤ መዝሙር እንዴት ተዘመረ ነው። አረብ ሀገር ላይ እንዴት ተዘመረ? አረብ ቤት ላይ ለምን ልጅቷ የጴንጤ መዝሙር እንዴት ዘመረች ነው። ገባችሁ አይደለ? እኛም እኮ እናውቃለን፣ እቺን እቺን እናውቃለን። እኛ ጋር ያለው ፈጣሪያችን ወይንም ኢየሱስ ክርስቶስ ወይ ጌታችን የምለው በዚህ በኩል ለመታ በዚህ በኩል ስጥ ነው። ግራውን ለመታ ቀኙን ስጥ ነው ብለው የእናንተ ግን ቁርአናችን እንደዚህ ተይዞ እንዴት ተዘመረ ብላችሁ ልጅቷን ሊገሏት ነው። ልጅቷን ሲገሏት ደግሞ አርፎ የሚቀመጥ የሀዲያ ልጅ የለም። ጴንጤውን በዚህ ጉዳይ ላይ መነሳት አለበት። አንተ ብቻ ነህ እንደዚህ ቪዲዮ ይዘህ በየቀኑ የምትመጣው ሙቤ የምትባለው block አድርገህ ነው አይደል የሸኛኝንን? ሌላውንም block አድርገህ ሸኝታል። ልጅቷን አመጣለሁ ብዬ ነበር አንተ ጋር የሄድኩት። እንደምንም ብዬ አፈላልጌ በ family ደረጃ አመጣታለሁ አስመጣታለሁ ብዬ ነበር። አሁን ግን በአረብኛ ልጅቷን ባለችበት ግደሉ ብላችሁ ቪዲዮ ሰርታችኋል። እባካችሁ ጴንጤ የሆናችሁ ሰዎች በሙሉ ሁላችሁም share share አድርጉ። በኋላ እዛ አካባቢ ሆሳና አካባቢ የሚነሳ አመፅ ካለ፣ ችግር ከተነሳ ሆሳና አካባቢ የሚኖር ሀዲያ ሙስሊም ጠል ነው እንዳትሉ። ልጅቷ ከሞተች የልጅቷ ቤተሰብ family አይለቃችሁም። እኔ ለቃል ለምድር ለሰማይ ነው የምነግራችሁ። ማንም
እንግዲህ የሰማችሁትን ይመስል ነበር ማሮቼ። በጣም ከባድ ነው። እኔ በሃይማኖት ዙሪያ ላይ መስራትም አልፈልግም፣ መግባትም አልፈልግም ሲጀመር። እና እኔ ሃይማኖቴ ሙስሊም ነው። እምነቴን በጣም ነው የምወደው። እምነቴ እንዲነካብኝም አልፈልግም። እናንተም ኦርቶዶክስ ናችሁ፣ እምነታችሁን በጣም ነው የምትወዱት፣ እንዲነካባችሁ አትፈልጉም። ጴንጤም እንደዛው፣ ሁሉም ሰው የራሱን ሃይማኖት የእኔ ሃይማኖት ነው ጥሩ ነው ብሎ ነው የሚለው። እና እኔ ከሃይማኖት ጋር ከሰዎች ጋር መነካካት አልፈልግም። ለዚህም ነው አስተያየት ያልሰጠሁትና ያው ስለታዘብኩትና ስለ እኔ በተለይ ያኛው ልጅ ነው አንደበቱ ትስርስር ያለ የሆነ የባላገር ልጅ ሆኖ፣ የሆነ አንደበታቸው የገጠር ልጅ ሆኖ አማርኛ በደንብ ሳይችሉ ሆኖ አማርኛቸው የሚያወሩት አማርኛ የሚጣፍጥ አይነት ሰዎች አሉ አይደለ? ያ ትንሽ ከፍቶኝም ደብሮኝም ስላለ ፈታ እንበልበት ብዬ ነው እና ለሌላ ነገር አይደለም። በጣም ነው የገረመኝ በነገራችን ላይ፣ የምር በጣም ነው የገረመኝና ያሳቀኝ፣ ፈታም አድርጎኛል፣ አስቆኛልም። በቃ እንዴት ልበላችሁና እና ግን በዚህ አጋጣሚ ማስተላለፍ የምፈልገው ነገር ይሄ ቪዲዮ በእርግጥ የቆየ ነው። ያው አሁን አልፖሰትኩትም እንጂ ቆይቷል። Editing አላረኩትም ነበረ። እቺ ቁርአን ይዛ ጴንጤ ማን ነው ሙስሊም ቤት ጨፈረች ምናምን የተባለችዋ ማለት ነው። እና አሁን ያው ሰላም ወርዷል። በነገራችን ላይ ይቅርታ ጠይቃለች። እኔ ያው አረብ ቤት ነው መዝሙር ከፍቼ ነበር። አጋጣሚ እያጸዳዳሁ መዳሜ ወጥታ ነበረ።
ስወለውል ነው አጋጣሚ ይዤው ነው አለች። በእርግጥ እሷ ከመዝሙር ጋር ስለሆነ ነው እንጂ ስለያዘችው አይደለም። ይዛው መዝሙር ጋር እንዲህ እንዲህ ስታደርገው ሌላ መልእክት አለው ነው ሙስሊምን ያስቆጣው እንጂ በእግሯ ብትረግጠው፣ ሽንት ቤት ብትጥለው፣ ብትወረውረው ሊያስቆጣን ይችል ነበረ። ግን እንደ ሰውኛ ስናየው ደግሞ የራሷን ሃይማኖት እያመለከች ስትወለውል አጋጣሚ አግኝተው አነሳችው። ላታውቀው ትችላለች። ያው ጴንጤ ናት። በሀዲያ ዞን ብዙ ጊዜ ጴንጤ ነው የሚበዛው። እስልምና ምን እንደሆነ ቁርአን ምን እንደሆነ አያውቁም። ስለዚህ በስህተት ነው ብላ እንግዲህ አስረድታለች። ከባለቤቱ በላይ ያወቀ ቡዳ ነው። ብዙዎቻችሁ ብዙ ነገር ተባብላችኋል። ትንሽ ነገር ኮሽ ሲል ቶሎ ብላችሁ ወደ ሃይማኖት ባትወስዱ። በሀዲያ ዞን የሚኖሩ ብዙ ሙስሊሞች አሉና በዛ ሰሞን በጣም ብዙ ነገር ጫና እየደረሰባቸው ነበር እውነት ለመናገር። እና እንደውም እኔ የሆነ ቪዲዮ በውስጥ ተልኮልኝ እኛ ለሆሳና ቅርብ ነን እና እኛ ቤት ማለት ነው ወደ እንደጋኝ እንሞር እኛ ቅርብ ነን ለሆሳና፣ 40 ደቂቃ 50 ደቂቃ ነው ከኛ ቤት ሆሳና እና ቅርብ ነን ማለት ነው። እና ያው የጉራጌ ልጆች ታውቃላችሁ ወደ እንደጋኝ ነው የኛ እና ከእንደጋኝ ሆሳና ደግሞ ታውቃላችሁ 40 ደቂቃ ነው፣ ቅርብ ነው ለማለት ያክል ነው። እና በዛ አካባቢ የተደረገው ነገር አባቶች እንዲህ ሲገፈተሩ ምናምን ብዙ ነገር ተልኮልኝ ነበረ። ግን ያንን ቪዲዮ መፖሰት አልፈለግኩም። ለምን ብዙ ጊዜ አይታችሁ ከሆነ እዳፈራለሁ። Reality ውን እያመጣው post ና warning ምናምን strike warning እንደዛ ቪዲዮ ሁሉ እንዳል post እያገደኝ ስለሆነ ለዛ ነው። እንደዚህ አይነት ስህተቶች በሚበዙ ሰዓት ደግሞ ያው ቻናል ይዘጋል። እኔ ደግሞ ቻናሌ ተዘግቶ እናንተ ማጣት አልፈልግም። እውነት ለመናገር እኔ ዩቱብ ከከፈትኩኝ ወላሂ ነው የምላችሁ እንደ ልፋቴ፣ እንደ ድካሜ፣ እንደ ስራዬ አርኪ የሆነ ብር አግኝቼ አላውቅም። በቃ የማልዋሻችሁ ማለት ነው። አንድ ጊዜ ብታምኑም ባታምኑም 3400 ብር አግኝቻለሁ በኢትዮጵያ። ከዛ ወዲህ አግኝቼ አላውቅም። በመሀል ቻናሉ ተበላሸ፣ የሆነ ሰዓት ላይ monetize ኡ ተነሳ፣ በዛው ገንዘብ መስራት አቆመ ማለት ነው። እኔ ምን አትሰጡኝም፣ አልሰጣችሁም፣ አትወስዱብኝም፣ አልወስድባችሁም። እና ከዩቱብ እኔ ምንም ይሄን ያህል የዩቱብ ገንዘብ አስተዳድሮኝ አኑሮኝ አይደለም። 3000 ብር አንድ ዶሮ እንኳን አይገዛም ታውቃላችሁ፣ እስከ ሽንኩርቱ በበዓል ጊዜ ማለት ነው። እና ከዛ ውጭ ከፍሎኝ አያውቅም ታውቃላችሁ፣ የዩቱብ ድካም እና ግን እና ከገንዘብ በላይ ወላሂ እናንተን ከእናቴ በላይ፣ ከእህቴ በላይ፣ ከቤተሰቦቼ በላይ ሲቸግረኝ፣ ስወድቅ፣ መከራ ሲገጥመኝ ጥሩ comment ኣችሁ support እያደረጋችሁኝ፣ ሀሳባችሁኝ እየሰጣችሁኝ፣ በውስጥ ካርድ እየላካችሁልኝ አይዞሽ ለበጎ ነው። ወላሂ እኔ ለእናንተ ቃላት የለኝም ማለት ነው። የምሬን ነው። እና እናንተን የመሰለ መልካም ሰው አትርፌያለሁ። ዩቱብ ነገ ሲቀር ይቀራል። ገባችሁ አይደለ? እናንተን የመሰለ መልካም ሰዎች አግኝቻለሁኝ። በጣም ነው የምወዳችሁ እና በጣም ስላስገረመኝ ነው። እኔ በሃይማኖት ዙሪያ መግባት አልፈልግም። ሁሉም ሰው የራሱን ሃይማኖት የኔን ሃይማኖት ጥሩ ነው ብሎ ስለሚያስብ ማለት ነው። ለምትሰጡኝ ሀሳብ፣ አስተያየት፣ comment፣ share፣ like አመሰግናለሁ። አሁንም ያው ትንሽ አሞኛል፣ ዱዓ አድርጉልኝ። በሰላም ደግሞ ወደ ሪያድ እንድመለስ፣ ከዛ ደግሞ የደስታ ቪዲዮ ተመለስኩ እኮ ደህና ነኝ እኮ እንድላችሁ በሰላም መጣሁ ብዬ በቀጥታ ስርጭት live ገብቼ data።